በእጅ እንደዚህ እየተቀበልክ፣ በእጅ እንደዚህ እየተቀበልክ፣ በእጅ እየተቀበልክ ዙር። ና አምጣው፣ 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 ወደዚህ አምጣው። ያው ሁለቱን አንዱን አምጣው፣ አምጣው፣ አምጣው። ና ና፣ ታዘዝከው በስላሴ ስም ነው። ምን አላችሁ? እንዴት ይለምናል?
እንዴት ይለምናል? እሱ እንዴት ይለምናል? እንዴት ይታዘዛል?
እንዴት ይታዘዛል? ቅናት ነው የወላችሁ። እንግዲህ ሴጣን ለሴጣን ቅናት ማለት ለመልካም ነገር ና ወደዛ፣ ቆይ ና ወደዛ፣ ቅናት ነው።
እንዴት ይታዘዛል?
ለምን ምን ነው አይ ታዘዝካ፣ በኢየሱስ ክርስቶስ ስም አዘዝኩ እኮ፣ በስላሴ ስም አዘዝኩ።
ሚስጥር አላወጣም።
እንዴት ይለምናል? እንዴት ይለምናል ነው ያላችሁት?
አዎ፣ እንዴት ይለምናል?
ቢለምን ምን ችግር አለ?
አይሰጥም። ሰውም ገንዘብ እያለው አይሰጥም። አይሰጥም። እኛ ምን እንሰራለን? እኛ እንይዛለን።
ምንድን ናችሁ እናንተ?
መተት አለን፣ 666 አለን። አዎ፣ አጋንንት አለን፣ ጠቋር አለን። ከጥንት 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 ከጠዋት የመጣን።
ና አንተ ምንድን ነህ?
መተት ነኝ፣ መተት ነኝ። የስራው መተት ነኝ።
ምን አድርገው ነው የተባልክ?
ስራው እንዳይባረክ ስራውን ነው የማበካክንበት። ስራው እንዳይባረክ ሰርቶ ነው የምበትንበት። እበትነዋለሁ ሰርቶ ሰብስቦ።
እኛ እኮ መብራት ያዝ እንለዋለን፣ መኪና ስር ግባ እንለዋለን፣ ታነቅ ብለን ገመድ እናሳየዋለን፣ የሆነ ነገር አንስተን ልጅህን ግደል እንለዋለን። ይሄን አውጣ አውርድን በለ አንድ ረፍት የለንም እኮ እኛ።
አይነ ጥላለሁ በአይኑ ላይ ሆኜ ስራውን ሰዎች ላይ ወንድሞቹንም አበላሻለሁ እኔ።
የስራ
እግሩን ፍታ በል ሩጥ። በጌታ በኢየሱስ ክርስቶስ ፈተህ ሩጥ፣ ሩጥ አልኩህ እኮ ፍታ። በኢየሱስ ክርስቶስ አዘዝኩህ። ቶሎ ሩጥ፣ እየፈታ አሁን ሩጥ፣ ቶሎ በል ሩጥ፣ በደንቡ በደንቡ እንዴ ሩጥ፣ ፍታ፣ ቶሎ በል ፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ኃይል ቀሲስ ዳዊት ጋሻው የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህራችን መጋቢ ሐዲስ ይታገሱ ሲሳይ የዚህ ታላቅ ደብር ስብከተ ወንጌል ኃላፊ፣ የተከበረች እህታችን ዘማሪት ቤተልሔም፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን በዚህ በተቀደሰ ስፍራ የተሰበሰባችሁ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? የአምላካችን የልዑል እግዚአብሔር ስም በእኔ በደካማ አንደበት ልጆቹና በልጆ እናንተ በቅዱሳን ልጆች አንደበት የተመሰገነ ይሁን። እሺ፣ ሁሉንም ነገር እንግዲህ መጋቢ አዲስ በደንብ አድርገው አስፋፍተው ነግራቸዋል። እኛ ከሳቸው ላይ ምንም እንጨምረው የለም። በትምህርቱም በማስተባበሩም በምርቃቱም እኛ ደግሞ እመብርሃን በረዳችን ወላዲተ አምላክ ከእኛ ጋር ሆና መድኃኔ ዓለም ኢየሱስ ክርስቶስ ከእኛ ጋር ሆኖ ስራውን እንዲሰራ ያው ቀጥታ ምን ሄደው ወደ ፈውሱ ነው ማለት ነው። እንግዲህ እሺ፣ ራሳችሁን እየጠበቃችሁ ያ የወደቀ ነገር ያገኛችሁ ደግሞ እንደው በመድኃኔ ዓለምና በቅዱስ ሚካኤል ስም እንለምናችኋለን፣ እንማጸናችኋለን። የወደቀ ዕቃ ካገኛችሁ እዚህ ድረስ አምጥታችሁ እንድትሰጡን በእግዚአብሔር ስም እንጠይቃችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት በላችሁም ወደዚህ ትወጣ ዘንድ አዛለሁ። መተት፣ አይነ ጥላ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በወላዲት አምላክ ስም፣ በወላዲት አምላክ ስም፣ በድንግል ማርያም ስም መተት፣ አይነ ጥላ፣ ቡዳ፣ ዛር፣ የጠንቋይ መተት፣ የደብተራ መተት በጌታ በኢየሱስ ክርስቶስ ስም በስላሴ ስም ታዛቸዋል። በወላዲት አምላክ ስም በቅዱስ ሚካኤል ስም መተት፣ አይነ ጥላ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የሉሲፈር መንፈስ፣ የ666 መንፈስ፣ የመናፍቅ መንፈስ፣ የመናፍቅ መንፈስ በድንግል ማርያም ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም እየተገረፍክ እየተቃጠልክ ዛር፣ ውቃቢ፣ አይነ ጥላ፣ አዳልሞቲ፣ ወሰንጋላ፣ አዳኝ ወርቁ፣ ሻምበሶ፣ አብዱልቃድር፣ ሰይድናው ከድር የዛር መንፈሶች ምን ነው?
ዝም ብለህ እኮ ነው የምትጫወትብን። ሳምንት ብሸኘን ኖሮ ሁሉ ጉድ አለብን ነበር እንዴ? ምን አለብን እኛ የእሱን ኮተታሞ የምንሰበስበው እኛ ምን ዕዳችን ነው እኛ የሱ ሀገር ኮተት አለን እባክህ፣ ዛሬ ተሰብስቦልሃል።
የቱ ነው ኮተታሞች?
ምን እንዳለብን ታዲያ እኛ እንዳለብን
ሰብስባ እንደ ግድ ግድ ነው ግድ ታዘዛችሁ ታዛችኋል።
ኮተታ ምን እንዳለብን
ታዘዛችኋል።
ልጁ እኮ ቀጥቅጦ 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 የበተነውን ነው ሰብስብ እኮ የምትለን። በቃ ወደ ላካችሁ መልሱ፣ ሂዱ ግቡ እዛው በተላካችሁበት ብሎ እንደገና አባረረ የቀጠቀጠው እንደገና እንዴት መልሱ ትላለህ አንተ? ቆይ ምን አይነት ነው? ቆይ ምን ነው ምን አደረግን ይልናል።
ሰብስባ ጓዝን ጠቅል ጓዝን ጠቅል ጓዝን ጠቅልና ሂድ ቶሎ በል ቶሎ በል ጓዝን ጠቅልና በስላሴን ታዝ ምን ታዘዛችሁ?
ስራ እኮ ታዘዝን እኮ። ኧረ አዘዘን አዘዘን፣ እሱ አዘዘን። እሱ የልጁ
ምን ብሏቸው ምን ብሎ አዘዛችሁ?
የማይሰራ ስራ ነው ያዘዘን። በቃ ይኸውልህ፣ እኔ ግን ብቀዳው ጥሩ ነበረ፣ ብቀዳው ደስ ይለኝ ነበር። ይኸውልህ ብቀዳው ደስ ይለኝ ነበር፣ ግን እየተናደድኩ ነው። ይኸውልህ ለአረጋውያን መደገፊያ ማሰሪያ እንዳለ ዘሮቹ ይለምኑ፣ በህዝብ ውስጥ ዞረው ይለምኑ አለ። በቃ እዚህ የመጡት በሞላ ይሄን ብንቀዳው ጥሩ ነበር። በቃ ያ ይኸው እኔ ምን አውቃለሁ። መንደር እኮ እንደዚህ ነው የለቀመው። ወይ እንደዚህ እያደረገ አይተው እንደዚህ እየለመነ እርድ ብን
እየለመነ እሺ፣ ለድሃዎች ነው ለድሃዎቹ ነው።
ያሉትን ደስ ይለናል።
እሺ እሺ፣ ይሰጣሉ።
አዎ ደስ ነው የሚለው።
አሁንማ አካዳሚ ችግር እሺ፣
ቅጥል በቃ ቅጥል እምቢ ሲሉ አዎ ይለምናል።
እየለመነ ነው እየለመነ ነው።
ይኸውልህ አየህ ይለምናል። የእሱ ሳያንስ ይለምናል። እኛ
ለምኖ ምን አደርጋል?
ሊሰጥ ነው ለአረጋውያን መርጃ።
ለማን?
አዎ እንዲህ ምን ነው እኛ ነን እኮ አስረን እዚያ ያስቀመጥናቸው ማበሰለ እኛ ጀግኖች።
የት ነው አረጋውያን?
አዳማ ላይ ነዋ። አዳማ በቃ እኛ እኮ ነን አስረን እዛ ሽባ ሽባ አድርገን ያስቀመጥነው። ለምን ይለመናል? ለምን እንዲሞቱ ነው የምንፈልገው፣ እንዲሞቱ በቃ።
አንተ ማነህ? ማነህ?
እኔ አይነ ጥላው ነኝ። በጣም የተናደድኩት ደግሞ በጣም አይነ ጥላው ቅጥል ነው ያልኩት። ቅጥል እድል መዝጋት ነው። እኔ እኮ ነኝ ሰብስቤ እዛ ያስቀመጥኳቸው። እዛ በቃ በየመርጃው ማስቀምጣቸው እኔ ነኝ። እድል እየዘጋው እኔ እኮ ነኝ። ጀግና ነበርኩ። ይኸውልህ ጀግና በቃ መጥፎ ሰው ጋር ደርሼ ነው ተጋለጥኩት። ይኸውልህ አላቅም ወይ ይሄን አስቀድድ ወይ ከእጅ ላይ አስጥልኝ ከዚህ ጋር እኔም በቃ እኔ ራሱ አስጠልቶኛል። አዎ በቃ
እሱ በደንብ አድርጎ ይለምናል።
ማን ነው የሚለምነው?
እሱ ልጁ ነው።
ማ ምን መጣን እኛ ምን መጣን?
አንተ ራስህ ለምን በጌታ በኢየሱስ ክርስቶስ አዘዝኩ አዘዝኩ።
እንዳሰጡ እሺ፣ እንዳሰጡ እንዳሰጡ። ይኸው እኛ ስንመጣ ቁጥር አልኳት እንዳሰጡ፣ ይኸው እንዳሰጡ፣ በቃ እንዳሰጡ። አዎ እንመጣለን፣ እንዳሰጡ።
እና አሁን ትለምናላችሁ?
አዎ እንዳሰጡ እያልን ነው የምንለምነው። እንዳሰጡ
በጌታ በኢየሱስ ክርስቶስ ስም አዘዝኳችሁ። እኔ ደግሞ ሄዱና ዙሩና ስትሰጡ በስመ አብ በስመ ኢየሱስ ክርስቶስ የተባረከ ሁን ብላችሁ ብሩን ስጡት። ስትሰጡ እንግዲህ እናንተም ራሳችሁ ጋር እግዚአብሔር እንዳለ ታውቃላችሁ ማለት ነው። በጌታ በኢየሱስ ክርስቶስ ስም የተባረከውን፣ በቅዱስ ሚካኤል ስም የተባረከው፣ በድንግል ማርያም ስም የተባረከውን እያላችሁ ስጡት። ሂድ አሁን ዙር በቃ
እኛንም እኮ እንዳሰጡ
ደብዳቤው የሚለው አውጣው፣ ደብዳቤው የሚለው ደብዳቤውን አምጣው።
ይኸው ደብዳቤ
ዘበላተ እሺ፣ አዳማ ይላል። በአዳማ ከተማ ለሚገኘው የፍኖተ ጽድቅ አረጋውያን ወላጅ አልባና ሕጻናትና መረጃ ማህበር ለደረጃዎች አዲስ ለሚያስገነባው መጠለያ ህንጻ በሚውል የገቢ ማሰባሰቢያ ይላል። ያው ማህተብ አለው። ከሐምሌ 21 እስከ ከሐምሌ 20 እስከ ሐምሌ 21 2016 ዓመተ ምህረት በማዕከሉ የገቢ ማሰባሰቢያ ነው። ለችግረኞችና ለሚሰብ ምስጉን ነው ይላል በመዝሙር ላይ። ያው እንግዲህ የተቻላችሁን እርዱት። መንፈሱም ይቃጠላል። ሂድ ያዝ፣
በምን እንደሚይዘው
በእጅህ ያዝ። እንዴት እነማ ዕቃ ላይ ለምን ያዝ እንጂ በራስህ እጅ ያዝ።
እነሱ ዕቃ ላይ አድርጉላቸው። እነሱ የራሳቸው ዕቃ ላይ እዚህ ላይ አድርግ፣ እዚህ ላይ አድርግ። በቃ እንጂ አልይዝም ብሩን በእጅ ይፋጃል።
ለምን
በቃ
በስመ ስላሴ እያላችሁ አንድ ብርም ትሆን በስመ ስላሴ እያላችሁ ጠብ አድርጉበት። ፈልግ እየዞርክ ባርክና ስጠው፣ ባርክና ስጠው።
ወደ ልሂድ አድርግ። እነሱ አይደል
በእጅ እንደዚህ እየተቀበልክ፣ በእጅ እንደዚህ እየተቀበልክ፣ በእጅ እየተቀበልክ ዙር ና አምጣው፣ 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 ወደዚህ አምጣው። ያው ሁለቱን ዋጋ አንዱን አምጣው፣ አምጣው፣ አምጣው። ና ና ታዘዝከው በስላሴ ስም ና። ምን አላችሁ?
እንዴት ይለምናል?
እንዴት ይለምናል? እሱ እንዴት ይለምናል? እንዴት ይታዘዛል?
እንዴት ይታዘዛል? ቅናት ነው የወላችሁ። እንግዲህ ሴጣን ለሴጣን ቅናት ማለት ለመልካም ነገር ና ወደዛ፣ ቆይ ና ወደዛ፣ ቅናት ነው።
እንዴት ይታዘዛል?
ለምን ምን ነው
ሚስጥር አላወጣም።
አይ ታዘዝካ፣ በኢየሱስ ክርስቶስ ስም አዘዝኩ እኮ፣ በስላሴ ስም አዘዝኩ። እንዴት ይለምናል? እንዴት ይለምናል ነው ያላችሁት?
አዎ፣ እንዴት ይለምናል?
ቢለምን ምን ችግር አለ?
አይሰጥም። ሰውም ገንዘብ እያለው አይሰጥም።
ለምን?
አይሰጥም። እኛ ምን እንሰራለን? እኛ እንይዛለና።
እንዴት? ይኸው እየሰጠ አይደለ እንዴ? ይኸው እየሰጠ አይደለ እንዴ? እንዳይሰጥ ነው ማለት ለምን ይለምናል? ለምን ለድሃ ይለምናል ነው እንግዲህ። ይህ ያው በደንብ ስራ ነው የድሃ። አንዳንድ ጊዜ ወንድሞቻችን እናቶቻችን አጋንንቱ ራሱ ይቃጠላል ማለት ነው። 10 ብርም 1 ብርም ያላችሁን ስጡ፣ በስመ ስላሴ በስላሴ ስም እያላችሁ፣ ስላሴ ስም እያላችሁ፣ በድንግል ማርያም ስም ተቃጠል እያላችሁ ስጡት፣ ይለምን። የበጎ ስራ አገልግሎት ከዚህ ይጀምራል ማለት ነው። እና ለምን ይለምናል ነው?
አዎ፣ ለምን ይለምናል?
ምን አለበት ቢለምን?
ለድሃ ሊሰጡ።
ለድሃ ሊሰጡ? እንዴት?
ይጸድቃሉ።
ምን ችግር አለ ለድሃ ቢሰጡ?
አይሆንም። እኛ አንወድም። እኛ አንወድም።
ሲሰጥ አትወዱም?
ሲሰጥ አንወድም።
እሺ።
ለጭፈራ፣
እሺ፣
ለሴት።
ለሴት።
አዎ።
እሺ፣ ለሌላ?
ለእንደዛ ለእንደዛ ሲያወጡ እንጂ ለቤተ ክርስቲያን እኛ አንፈልግም።
ለድሃስ?
አንፈልግም።
ለደካማስ?
አንፈልግም።
ለምን?
በቃ ስራችን እንዳይሰጡ ማድረግ ነው።
አሁን ልትደባደቡ የተነሳችሁት ለዚህ ነው።
ይህ ልክስክስ።
ምን አለበት ቢለምን? ሴጣን ጽድቅ ስራን አያውቅም። ጽድቅ ስራን አያውቅም ሴጣን ማለት ነው። ሰውን ለማጥፋት አሁን ያም ቢሆን የሚለምነው በጌታ በኢየሱስ ክርስቶስ ስም ስለታዘዘና ስለሰራ ነው እንጂ ስለታዘዘ ነው እንጂ። ለዚህ ነው አሁን አጋንንቱ እንዴት ታዋርደናለህ፣ ዝቅ ብለህ እንዴት ስለ ጽድቅ ስራ ትሰራለህ እያለ ሊደባደብ የተነሳው። ድራማ ይመስላል። ይሄንን የማያውቁ ሰዎች ድራማ ይመስላቸዋል ማለት ነው። ሴጣን መጥፎ ስራን እንጂ ክፉ ስራን ማነው ክፉ ስራን መጥፎ ስራን እንጂ ደግ ስራን አይወድም። ስለዚህ የደካሞችን መርዳት፣ ለደካሞች መርዳት ያው እንግዲህ ምን ያህል እንደሚያቃጥለው አጋንንቱን ተመልከቱን። 5 ሳንቲም ራሷ ዋጋ አላት። በእግዚአብሔር ለምን ነዳያንን ጎብኙ ይላል። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ እንግዳ ሆኜ ብመጣ አልተቀበላችሁኝም፣ ታርዤ ራቁቴን አይታችሁ አላለበሳችሁኝም፣ ብታሰር ዋስ ሆናችሁ አላስፈታችሁኝም ብሎ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 25 ላይ እንደተናገረው፣ እንደገና ደግሞ ስድስቱ ቃላተ ወንጌልን እንደዚሁ በማቴዎስ ወንጌል ላይ የተናገረው እነኚህ ቃላቶች እንዴት ነው ይመቻችኋል?
አይመቸንም፣ አይመቸንም።
ለምን?
አይመቸንም። እኛ
እንዴት እናንተ የሚመቻችሁ ካዲያ ምንድን?
እኛም አለመስጠት አለመስጠት።
እስኪ ለህዝቡ ምን ብለህ ታስተምራለህ? ንገራ። አጋንንት ናችሁ ሴጣን? እናንተ መጀመሪያ አጋንንት ና
አጋንንት ሰይጣንም አለን።
አጋንንት ሴጣንም
ሁላችንም አለን።
አውልቁና አምጡት።
ይወልቃል፣ ይወልቃል።
እስኪ አውልቁ።
አባ ዛሬም ልንሸውድ ነው።
እንደሱ ይወልቃል። ኧረ ተው። ታወልቁት ነው አላችሁ እንዴ? እዚህ ላይ
ተባርከን።
ተባርኳል እንጂ ነበራችሁበት።
ቡዳ ነበርንበት።
በጌታ በኢየሱስ ክርስቶስ ስም የተባረከውን በድንግል ማርያም ስም በቅዱስ ሚካኤል ቡሩክ እግዚአብሔር አብ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም ቅድስት ቡሩክ ወቡሩክ መንፈስ ቅዱስ መጽንዒ ወመንጽሔ ኩሉ ቡሩክ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ዘተወልደ እማርያም ቅድስት ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ መጽንዒ ወመንጽሔ ኩልነ ስብሐት ወክብር ለስሉስ ቅዱስ ይደሉ አብ ወልድ ቅዱስ ሮይ ኩሉ ጊዜ ለዓለም ወለዓለመ ዓለም አሜን። ይኸው።
ወይ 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 ወይ
ያዝ እንጂ። ምን ነው? ያዝ እንጂ ያዘው። በኢየሱስ ክርስቶስ አዘዝኩ እኮ ያዝ ያዝ።
ወይኔ ተቃጠልኩ።
አስገባ አስገባ አስገባ።
ወይ
አስገባው እንጂ እንዴ።
ወይኔ።
እንግዲህ የቅድሙ መጥፎ ስራውና የደግ ስራው ያ ነው። ለምን በእግዚአብሔር የሚሰጥ ነገሮች ሁሉ ያቃጥሉታል አጋንንቱን። ይኸው ምስክር። እሺ ይመቻል።
ወይ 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 አቃጠልከን እኮ። እኛማ ወንዝ ልንጨምረው፣ ወንዝ ልንጨምረው።
የት ወንዝ?
እዚህ ይዘነው ሄደን እዚህ
አዋሽ።
ይዘነው ሄደን በቅዱስ ሚካኤል ስም ብሎ ስሙን ጠርቶ ተመልሶ መጣ።
ወገኖቻችሁን አላገኛችሁም?
ሚካኤል አሰረኝ።
ወገኖቻችሁን
አሉ ሞልተዋል፣ አሉ ሞልተዋል። ና ና ና ና ወደ ውስጥ እያል ነው፣ ና ወደ ውስጥ እያል ነው
ነበረ። የት ወንዝ ላይ?
አዎ ሚካኤል ነው አለቃው። እሱ አስሮናል። ገና እንደገባን ነው እዚህ ግቢ ያሰረን።
ከዛ ወንዝ ወሰዳችሁት?
አዎ።
ምን ሊያደርግ ሄደ ወንዝ ላይ?
ጋር ገን ከጓደኞቹ ጋር ገን ኑ እንዝናና፣ አይተነው እንመጣለን፣ አይተን እንመጣለን ብሎ።
አዋሽን አይተን እንመጣለን ብሎ።
አዎ ሐይቁ ጋርም ወስደነዋል።
ትልቁም ሐይቅ ወሰዳችሁት?
አዎ ግድብ ታያለ ብለን ጓደኞቹንም በሙሉ ይዘን ሄደን ነበር። ተያዝን፣ አልቻልንማ። አስሮናል፣ አስሮናል።
ልከቱነት ነበር፣ ልከቱት ነበር።
አስሮናል። አዎ እሱን የሆነ ነገር አድርገን እናቷን ማሳበድ ነው እንፈልገው እኛ፣ እናቱን ማሳበድ።
እሷን አንድ ነገር አድርጋችሁ እናቱን ልታሳብዱ። ማን ያዛችሁ ካዲያ?
ሚካኤል ይዞናል፣ ያሳደገው ይዞናል።
ማን ነው? ምንድን ናችሁ እናንተ?
መተት አለን፣ 666 አለን። አዎ አጋንንት አለን፣ ጠቋር አለን። ከጥንት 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 ከጠዋት የመጣን።
ከጥንት ከጠዋት ስንት ትውልድ ጨረሳችሁ?
ከጥንት ከጠዋት። አቤት የትውልዱን ቶ እንዳለ በሽተኛ ነው ያለው። አሁን መጥተዋል። እዚህ ጋ እኮ አሉ። እናቲቷ አለች፣ አክስቷ አለች፣ አጎቱም መጥቷል። ይኸው እዛ ጋ ያውና።
ከየት ነው የመጡት?
እሱን እንጠይቃለን ብለው መጥተዋል።
ከየት ነው የመጡት?
አንዱ አጎትየው ከአዳማ ነው የመጣው። አጎትየው ከአዳማ ነው የመጣው። እናቱ ከሮቤ ነው። ከሮቤ ከሮቤ።
ከሮቤ። እሺ ስንት ይገበርላችሁ ነበር?
ስንት የሚገበርልን ነው? አራት ይገበርልናል። በየአጥር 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 አራት አጥር አለ።
አራት አጥር።
አራት አጥር ለአራቱም የተለያየ color በግ ይታረድልናል። ከሀረር ድረስ ስለት ይዞ ይመጣል ሰው። አዎ።
ትፈርድ ነበር ጠቋር?
እንዴ ትፈርድ ነበር። አያያያያያያይ
በሱ በምኑ ላይ ነው ትፈርድ የነበረው?
አያያያያይ በቅድመ አያት ነው የመጣሁት።
በአያቱ ነው በቅድመ
ከቅድመ አያት ነው። እሱ ሲሞት ወደ ልጅ፣ ከልጅ ወደ ልጅ እያልኩ አያያያያይ አሁን እሱ ላይ ደርሰናል።
አሁን እሱ ላይ ደረሳችሁ። ምን ይሻላችኋል ካዲያ?
አይ እንጃ።
ወንድሞቹ ላይ ያለ እህት ላይ ያላችሁ ወንድሞች ላይ
የሌለንበት የለም። ሁሉም ቢሰራ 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 አይ አራቱን አየር ላይ፣ አራቱን አየር ላይ ገደልናቸዋ።
ማን ማን?
ልጆቻቸውን፣ የእናቱን አክስቶች፣ ሁለት አጎቶች እንዳለ ጨረስናቸው። አንዱን አሳብደን አሳብደን አንዱን፣ አዎ ሌላውን እየወጋን፣ ሴቶቹን መንገድ ላይ እየወጋን፣ አያይ ቅጥፍ ነዋ። እኛ የለመድን ነው ያጎደሉብን፣ ያን ያጎደሉብንና አራቱን በተከታታይ በ3 ወር በ2 ወር አንድ አከታትለን አከታትለን ስንመታ ከእንደገና ተለማምነው ለምነው ለምነው
የለመዳችሁ አሁን የሚገብሩ
አዎ አዎ፣ እንደ ድሮ አይደለም፣ እንደ ድሮ
ግን ይገብሩልሃል።
አሁን ትተውኛል፣ አሁን ትተውኛል።
እና ምን ይሻላችኋል?
አያያያያያያይ ጨርሳቸዋለሁ፣ ጨርሳቸዋለሁ።
ምን ስልጣን አለህ?
እኔ የኖርኩ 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 እኮ ነኝ።
ምን ስልጣን አለ? በጌታ በኢየሱስ ክርስቶስ ምን ስልጣን አለህ? ምን ስልጣን አለህ?
አሁንማ ይዘኛል፣ አሁንማ ይዘኛል፣ አሁንማ ይዘኛል።
በጌታ በኢየሱስ ክርስቶስ ስም ምንም ስልጣን የለህም። ስልጣንህ የፈረሰ ይሁን።
አቤት ኃይለኛው ተዋረድኳ።
ተዋረድክ። ጠቋር ነህ።
አዎ።
ይሄን ሁሉ የምትሰራው ጠቋር ነህ። አሁን እሺ፣ ከወገኖች ከእናቱም ከአባቱም ከእህቶችም ከወንድሞችም ሰብስብ። ቶሎ ሂድ፣ ሳብ ሳብ፣ ቶሎ በል ተንበርከክ። እሺ ጨረስክ? ስንት ብር ሰበሰብክ?
አረ ክብሪት ብትሰጡኝ ቆጥርላችሁ ነበር አልኳቸው። ቆጥርላቸው ነበር።
ምን ይሰጥህ?
ክብሪት።
ክብሪት?
አዎ፣ ወይም ላይተር።
ላይተር።
አዎ።
እንስጥህ?
አዎ።
ለምን?
እንድቆጥረው።
በክብሪት?
አዎ።
በክብሪት ልትቆጥረው?
አዎ።
ለምን?
አሁን ቆጥረው ነበር። ወዲያውን ጨርሼ ነበር ማስረክብ። አስረክብ ነበር ጨርሼ።
ምን ወዴት? እንዴት አድርገህ ታስረክበኛለህ? ክብሪት ልስጥህ?
ይሄ እኮ ይኸውልህ።
ክብሪት ልስጥህ ወይ?
አዎ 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 አዎ።
እሺ አሁን ቤንዚን?
አድርግና ስጠኝ። አዎ።
የለማ ቤንዚን።
ፈልጋ ፈልግ ፈልግልኝ።
እንዴት?
አንተን እምቢ አይሉ ምን በሞላ ባጃጅ ያለው መኪና ያለው አለ ይሰጡሃል። 1 ሌትር አስመጣልኝ።
ላስመጣልህ?
አዎ። ቆጥርልሃለሁ። ለስለስ አድርጌ ቆጥርልሃለሁ በቤንዚን።
እሺ ክብሪት አምጡለት ያቃጥል።
አምጣ። አዎ።
ትቆጥራለህ። በክብሪት ትቆጥራለህ?
አዎ።
እሺ እሺ አምጣለት ክብሪት። ክብሪት አለ? ክብሪት አለ? ና እሺ ና፣ በጌታ በኢየሱስ ክርስቶስ ስም በስላሴ ስም የታሰርከውን እሺ ክብሪት እንዲሰጥ ነው። አምጣው ክብሪቱን። ክብሪት አለ ይሰጥህ። ላይተርም
አዎ አዎ አዎ።
እንዴት አድርገህ?
ቸኩያለሁ። አቆጣጠሩን ላሳይህ።
እንዴት አድርገህ?
ወይ አንተ ላታውቅ ትችላለህ፣ እኔ ላሳይህ።
እንዴት?
እንዴት እንደሚቆጠር አሳይሃለሁ። እንዴት እንደሚቆጠር እኔ አሳይሃለሁ።
ክብሪት ልስጥህ።
አዎ ይሄ 200ን ቅድሚያ ቆጥርልሃለሁ።
የቶቹን?
ይሄን 200ን 100ን ቆጥርልሃለሁ ቅድሚያ።
ከዛስ?
አዎ በቃ እኛም ያንተ ይሄን ቆጥርልሃለሁ።
እሺ እሺ እሰር በእጅህ በኢየሱስ ክርስቶስ ስም እጅን እሰር፣ እጅን እሰር። አዎ
የታሰረ ነው ልጁ።
ቆይ በጌታ በኢየሱስ ቆይ አዳምጠኝ። በጌታ በኢየሱስ ክርስቶስ ስም እንዳትፈታ፣ የታሰርከውን እንዳትፈታ። እሺ ክብሪት አምጣለት፣ ክብሪት አምጣለት። ላይተር አልነበረም። አሁን እዚህ ጋር ላይተር አልነበረም። ላይተሩን እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ቅዱስ አሐዱ አምላክ። በስመ አብ ወወልድ ቅዱስ አሐዱ አምላክ። በስመ አብ ወወልድ ቅዱስ አሐዱ አምላክ። በስመ ሥላሴ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይኸው ምን ነው?
አልፈልግም፣ በቃ አልፈልግም።
አቃጥል እንጂ አምጣ። እንካ እንካ አቃጥል።
ታስቅብኛለህ አይደለም?
እንዴት? እንካ አቃጥል፣ አቃጥል። ይኸው ይኸው አቃጥል። እንካ እንካ አቃጥል።
ወይኔ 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 ታስቅብኛለህ አይደለም? ለምን ታስረኛለህ? እንዲሁ እንዲሁ ፍቀድልኝ እስቲ፣ እንዲሁ ፍቀድልኝ፣ እንዲሁ ፍቀድልኝና ላሳይህ።
አቃጥላለሁ አይደል?
እንዲሁ እስቲ።
እንዴት?
ይኸውልህ ጠዋት ምን አለ መሰለህ እኮ ያው በቆቃው ቅዱስ ሚካኤል ይዣችኋለሁ አለ። መድረኩ ላይ እንድታቀርቡ አለ። እንዳታቀርቡ ዛሬ ለድሆቹ መድረስ አለበት አለ። አዝዣችኋለሁ። ከፈለጉ ተከለከሉ ከለከሉ። በውስጥ ደግሞ የዛኔ ደስ አለን እኛ እሱ እንደዚያ ሁለተኛ ሀሳብ ሲያቀርብ በቃ አይ ከከለከሉ የምትለዋ ለእኛ ደስ ትለን ነበር።
ለድሃ ቤተ ክርስቲያን ለምን ለድሃ ለምን ትከለክላለች? አውጥታ ትሰጣለች እንጂ እንዴት ትከለክላለች?
ደብዳቤው ላይ በቃ እዛ ደብዳቤው ላይ ከዛ የተለቀመው ተጽፎ ይመጣል እንደ ማንኛውም ከ5 ብር ጀምሮ እንደተሰበሰበው ብሎ ሲል ተቃጠልን። ግን እቺ ነች ይኸውልህ፣ አያት እቺ ይኸውልህ።
እንካ አቃጥል፣ አሁን አቃጥል እኮ አልኩህ። ላይተርን አመጣልኝ አለከኝ። ይኸው አመጣ ብሩን።
እንዴት አድርጌ ይሄን ሌላ ቀይርልኝ።
ለምን?
ሌላ ቀይር።
እንዴት?
ሌላ ቀይርልኝ።
እሺ አምጣው፣ አምጣው ላይተሩን የሌላውን ቀይር።
ዝም ብለህ ስጠኝ፣ ዝም ብለህ ስጠኝ።
በናዝሬቱ በኢየሱስ ክርስቶስ እንካ።
አልፈልገውም።
ለምን?
እፋት ይሆንበት።
እንዴ ለምን? ቤተ ክርስቲያን መባረክ ነው እንዴ? ሳትባረክ ነው እንዴ?
ይኸውልህ ልንገርህ፣ እኛም እኮ ጀግና ነበር። ይኸውልህ ስንቱን አንበርክከን ኮርማ እያሳረድን ቀብረር ብለን እስከ ስንት ቀን ተጎዝጉዞልን እንጂ ፈልገን ምን ሆን ነበር። እዚህ ውሻ ጋር ደርሰን የተዋረድ ነው እንጂ ገና እኮ በአስራዎቹ ሆኖ እኮ ነው እሱ ከቤተሰብ የተለየው። እነሱ የሚበሉበትን ዕቃ በሰሩት አይበላም ነበር እኮ፣ ለጣዖት የተሰራ አልበላም ይላል እኮ። አሁን እፍ ስላልክበት ነው። አንተ በራስህ ጉልበት ነው እንደፍ ያልከው። ከዛ ነው፣ ከዛ ነው፣ ተው፣ ከዛ ነው በቃ የእሷ ልጅ ነው። የዚች ልጅ እኮ ነው ላንተ እፍ ያለብህ እንጂ እስቲ ሌላው ሰው እፍ ይበልና ለእኔ ስጠኝ፣ አሳይሃለሁ፣ አሳይሃለሁ እንደማላቃጥለው። ታላ ማየት ማመን ነው አይደል? በዘመኑ የዘመኑ ቋንቋ ማየት ማመን ነው አይደል?
እንዴት?
ላሳይ፣
እንዴት ታሳየኛለህ? ይኸው እየሰጡህ አይደለ እንዴ? እፍ እያሉ እየሰጡህ አይደለ እንዴ?
ሌላ ሰው
እንዴ እፍ እያሉ እየሰጡህ አይደለ እንዴ? ብራችሁ ከኪሳቸው እያወጡ ለምን ፈርተህ አይደለ እንዴ በጨርቅ የተቀበልከው?
ልጁ ደስ ይበለው እንጂ እኔ ምን አገባኝ?
አይ ቆይ ቆይ፣ እፍ እያሉ በስመ ስላሴ በስመ ኢየሱስ ክርስቶስ በድንግል ማርያም ልጅ እያሉ አለ እንዴ ሰጡክ?
እሱማ እኮ ሰራችለት። ይኸው ከአክሱም እኮ ነው የመጣችው። ይኸውልህ ታክሱም መታ ነው እንዴ የተጫወተችብን። ይኸው አታያትም? ቃል ኪዳን ነዋ። በቃ ምድሯን የረገጠ ላይድን ቃል ኪዳኗ ላይድን እዛ ቦታ ላይ አይረግጥም ስለተባለ ታደገችዋ ታደገችው። ዛሬማ እሱ አገጣጠመለት እኮ በቃ። እንዴ አታይም እንዴ?
አሁን ጨረሳችሁ ስራችሁን?
እ?
ስራችሁን ጨረሳችሁ?
ብናቃጥለው ይቀረናል፣ ማቃጠል ይቀረናል
ነው እንጂ ሌላችሁን ጨርሳችኋል።
አዎ፣ ግን ደብዳቤው ተቀደደ፣ ደስ አለን።
እንዴት ተቀደደ?
ታጓደኛዬ ስታጣላይ ሲቀደድ ደስ አለኝ። እኔ ብያለሁ እኮ ይቀደድ ብያለሁ።
ምን ችግር አለ?
ቅድሙ ነው።
ለምን?
አይዋ ይሄ ሁሉ ሰው ሰርቆስ ቢሆን ሊሰርቅ ለራሱስ ቢሆን ምን ታውቃለህ? ይሄ ራሱ
ለልጁ እንዴ
ምን ታውቃለህ? ሌባ እኮ በዝቷል።
ድንግል አለች አይደለ እንዴ?
እ?
ድንግል አለች አይደለም?
እኔ የምልህን አትረዳም እንዴ? እኔ የምልህ ይሻላል እኮ። እኔ የምልህ አይሻልም?
እንዴት?
ቴ
ቅዱስ ሚካኤል ይኸው ያለ አለ እንዴ ከጎን እንዴት ይሰርቃል? ቅዱስ ሚካኤል ደጅ ሰርቆ መውጣት አለ እንዴ?
እሱማ እኮ ያዘዘን ለማኝ አረገን። ዛሬ ለስንቱ ስንት ኮርማ እንዳላበላኑ ስንት እንዳላረግን ዛሬ ለማኝ አረገን በአደባባይ። የዚህን የውሻ ቃል እየሰማ የዚህ
እሺ ቅዱስ ሚካኤል ይቅር በለኝ በለው።
ለምን አልፈልግም። የራሴ ክብር ይበቃኛል። የራሴ ክብር።
እንዴት የራሴ?
በቃ።
ቅዱስ ገብርኤል ወደ ቦታ የመለሰኝ በለው።
አሁን ምነው እንደኛ ብዙ አለን እኮ ወደኛ የሚመጡ አገር ናቸው። በቃ ምንፍቅናውን የሚፈልጉ ሌብነቱን፣ መግደሉን፣ ማመንዘሩን የፈለገውን እየሰሩ ወደኛ አስደስተናቸው የሚመጡ እጥፍ ከድርባሉ።
እኮ እናንተ ለምን ይቅር አትባሉ?
እኛም ንጉስ ነን።
ይቅር ለምን አትባሉም?
ታውና ከአባታችን እኮ ነው፣ ከአባታችን ነው ትእዛዙ።
እንዴ ከአባተ
ሚካኤል ከማታዞ ነው የሚሰራው።
ምን አውቃለሁ? እኔም እንዳውቅ እፈልጋለሁ።
ተው እባክህ አታስለፍልፈኝ። ይሄ ሁሉ ሰው ሚስጥር እንዲገባው አታድርግ።
ቅዱስ ሚካኤል አትልም እንዴ? ለምንድን ነው ሚካኤል የምትለው?
እንዴ በቃ ተው።
ቅዱስ ሚካኤል በለው። ለምን ሚካኤል ትላለህ?
ሚካኤል ነው የምለው።
ለምን?
ጓደኛዬ ነበራ ድሮ።
እና
ካዳ የተሸነፍኩት አሁን የምትለው ሲጨመርለት አይደል?
የትኛው?
ያኛው።
የቱ?
ተው እባክህ።
እንዴ የትኛው ና እንጂ በድርሳነ ሚካኤል ላይ ጸ ኤል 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 የተባለ የሚጨምረው ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ፋኑኤል፣ ቅዱስ ሳቁኤል፣ ቅዱስ አፍኔን እያለ እየሄደ የጌታችን ኤል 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 ማለት እግዚአብሔር ማለት ነው። ኤል ማለት እግዚአብሔር፣ ኃያል እግዚአብሔር፣ ሚካኤል፣ ገብርኤል፣ ሩፋኤል፣ ፋኑኤል እየተባለ የሚሄደው ኤል የመጨረሻ የጌታችን የኢየሱስ ክርስቶስ ሙሉ ስሞቹ ናቸው ማለት ነው። በአንድ ወቅት ዲያብሎስ በተጣለ ወደ ጥልቁ በወረደ ሰዓት መላእክት ተዋጉት ይላል። ቅዱስ ገብርኤል ንጽና ንቁም በበህላዌነ ባለ ጊዜ ሁሉም መላእክት ሁሉ ዲያብሎስን ለመዋጋት ወጡና ድል ነስቷቸው ተመለሱ ይላል። በዚህ በታምረ ወይም በዜና ስላሴ ላይ ማለት ነው። በታላቁ ቤተክርስቲያን ዜና ስላሴ መጽሐፍ አለ። የዜና ስላሴ ላይ የአብ የወልድ የመንፈስ ቅዱስን ስልጣን ሳይሰጣቸው መላእክት ዝም ብሎ እንደተፈጠሩ ዲያብሎስን ሰይጣንን ሊዋጉ ወጡ ይላል። በዛን ጊዜ ግን ድል ነሳቸው። በኋላ ፈጣሪያቸውን አመስግነው ምን ነው ፈጣሪያችን ኢየሱስ ክርስቶስ ሆይ እንዴት እኛ አምነን አንተን አምነን ቀረን፣ ከሱ ስርዓት ወጣን፣ እንዴት ሊያሸንፈን ይችላል ብለው ቢጠይቁ ወደ ፈጣሪያቸውን በጸሎት ቢጠይቁ የራሳቸውን የራሱን የእግዚአብሔርን ማህተብ በየክንፋቸው በየመስቀላቸው በየእጃቸው አተመላቸው ነው። ያ ደግሞ ኤል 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 የሚባለው ማለት ነው። እና ያ ህቡ ስሞች በእያንዳንዱ ላይ ከዛ ልክ ባያቸው ሰዓት እሱ ደረሱብኝ እያለ ወደ ሲኦል እስኪወርድ ድረስ ነጎድጓድ እየመታው የእግዚአብሔርን ኃይል ስሙን ይዘው አሸንፈውታል ነው። እና ያም ዛሬ ጥላታችን ቅዱስ ሚካኤል ስሙ ሲጠራ የሚርደው ለዛ ነው። ዲያብሎስ የሚርደው ለዛ ነው። አንድም ስም በተጠራበት ቤተ ክርስቲያን በተሰራበት ቦታ አልደርስም፣ በስምህ በሚማጸኑ ስዕለ አድኖ ባለበት ቦታ አልደርስም ብሎ ራሱ ተገዝቷል፣ ቃል ገብቶለታል ለቅዱስ ሚካኤል። ስለዚህ ነው የቅዱስ ሚካኤል ስም ሲጠራ ሰይጣን የሚንቀጠቀጠው። የጻድቃን የሰማዕታት ስም ሲጠራ እና የቅዱሳን መላእክት ስም ሲጠራ ይርዳል፣ ይንቀጠቀጣል። ለምን? እሳት ስማቸው እሳት ስለሆነ። ይመቻቸዋል።
ሁለት መልእክት ብቻ
ታስተላልፉ። ምን መልእክት? ለአዳም ልጆች የሚጠቅም ነው ወይስ? መቼም እናንተ የሚጠቅም መልእክት አታስተላልፉ።
አሁን ተይዘናላ፣ ተያዝን። ስለ ተያዝን አሁን እኮ ነገር
እውነቱን ለምትናገሩ።
አዎ ነገርካቸው እኮ፣ ሁለት ነገር ነግረናቸው እንሄዳለን። እኛ አሁን ቸኩለናል፣ መሄድ ነው የሚሻለን።
የት ሲኦል ልገቡ ነው? ገነት?
አሃ ተው እንጂ ምን ሆነ ነው ገነት? እንዴ ትቀልዳለህ እንዴ? ኧረ አትቀልድ።
ምን ችግር አለው?
ጓደኞቻችን ጥለን እንደው ይሁንስ ብንል ብናርገው ብንልስ እኛ እኮ ታማኝ ነን። እኛ በሙስና በምናምን በመደለያ በምናምን ኧረ ተው እባክህ አንደለልም። እኛ ዓላማችንን አንዘነጋም። ይኸውልህ
የበግ ለምድ ማለት በግ አሁን በግ ባርድላችሁ አትታለሉ?
የፈለከውን ይኸው የፈለከውን ብታረግልን ታርጌታችንን አንስትም እኛ በቃ ይኸውልህ ለዚህ አሁን ጠራ ጠራ።
ታዲያ ቆይ ያድነኛል ብሏችሁ አይደለ እንዴ ሰውየው አሁን ጠንቋዩ የሚልካችሁ?
ማንኛ?
እናንተን የሚልካችሁ ጠንቋዩ።
ያው እሱ ጠንቋዩማ ሰራ ሰራ አድርጎ ይልከናል እኛን። ጎበዝ ካልሆነ አጥመልምለን ስርቻ እናስቀምጠውና ሽባ እናደርገውና እንጫወትበትና ከዛ ንብረቱን ምኑን ቤተሰቡን ጉስቁልቁል አድርገን ብልሽሽት አድርገን አፈር ከድሜ እንቀላቅለዋለን መጨረሻ ላይ። ግን እንዲህ ያለችዋ ውሻ ገጠመችንና እነሱ በአውደ ንግስት ሲልኩ እኔ በድርሳን አወርድሃለሁ አወርድሃለሁ አቃጥል።
አውደ ነገስት ይመቻችኋል?
ለኛ በቃ እኮ የኛ የራሳችን እናንተ እንደምትጠቀሙበት እንደ ድርሳኑ እኮ ነው። አዎ ሰራዊታችን የሚጠራው በምን ቋንቋ ነው ታዲያ?
አውደ ነገስት ነው።
ትቀልዳለህ።
እኔ ያለኝ አውደ ነገስት አውደ ነገስት ነው ያለኝ።
ንገራቸው፣ እሱን ለነሱ ለነዚህ ንገራቸው፣ ንገራቸው አለ ይበላቸው። ነገ ይመጡልሃል። አዎ ከሰዓትም ይመጣሉ ዛሬ። ይኸውልህ አንድ ነገር ልንገርህ፣ ሁለት መልእክት ብቻ ነግሬ አሰናብተኝ እባክህ።
መፍትሄ ስራይስ መፍትሄ ስራይ
ነገርን እኮ ሁሉም እዛው ነው ያለው። እኛ ጋር አልን እኮ አውደ ንግስቱ ላይ ነው በቃ።
መፍትሄ ስራው።
አዎ ስም እኮ እንጠራልህ ነበረ እንደው ተው ስላልክ ነው እንጂ ማን ምን እንደሆነ ካስከበ ቁጭ እናደርግልህ ነበር ዛሬ። ልንሄድ ነዋ።
እስኪ 12 እንኳ ከው ትጠራልኝ አውደ ነገስቱን።
ልጁ እኮ እንኳን እኛን የጥንቆላ መጽሐፍ ሊያስይዘን ቀርቶ
አንተ አጋንንቱ ነው ያልከው። አጋንንቱ አታውቃቸውም? ታውቃቸዋለህ። አውደ ነገስቱ 12ቱን ከዋክብት እስኪ ጥራ።
አይቻልም። አውደ ንግስቱን የሚልከን ሰው ብቻ ነው የሚይዘው
አይደለ?
እኛ እኮ ያዙ ተብለን የተላክነው እዚህ ውሻው ጋር አለ ቦታው ለምን ትጠይቃለህ? ልጁ እኮ ለአንድ ቀን ሄዶ አልጠይቅም። ለአንድ ቀን ምን አደከመ? ለአንድ ቀን አይብስም።
ለአንድ ቀን።
አዎ ለአንድ ቀን።
አውደተ ነገስት እንደ መጽሐፍ ቅዱስ የሚጠቀሙበት ሰዎች አሉ፣ በየቤታቸው ማለት እንደውም ለራሳቸውም ይጠቀሙበታል። አርብና ሮብ የሚደገም አለው፣ እየቀኑ አለ። 12 ከዋክብት ፍካሬ ከዋክብት አለው። ፍካሬ ከዋክብት ማለት እንግዲህ ብዙም አላቃቸው ገውስ እሳት፣ ጀዲ መሬት፣ ገውስ እሳት፣ ሁቱሃ፣ ጀዲ መሬት፣ ሁቱሃ የሚያውቃቸው ቢጠራልኝ ቆንጆ ነው። የሚያውቅ የአውደ ነገስት እንደው ሄዶ ያስጠነቆለ ካለ ምን አለው መቼም የለንም አንልም አለን። አውደ ነገስት፣ ጀዲሃ፣ ሁቱሃ፣ ኩቱሃ፣ ኩት ነገረ ኮትኩት፣
ኩት ነገረ ኮትኩት፣ ሰንቡ ላይ ሰው ብላ፣ ሸርጣን ነገረ ሰይጣን፣
አዎ ሰንቡ ላይ ሰው ብላ፣ ሸርጣን ነገረ ሰይጣን፣
እንደዚህ እያልክ መተብተብ ነው በቃ ከቻልክ አዎ
አይደለ? 12ቱንም ጥራልኛ። እኔ ስለረሳኋቸው እኮ ነው። በቃ ታዘዝክ፣ በጌታ በኢየሱስ ክርስቶስ ስም ታዘዝኩ፣ አዘዝኩ በናዝሬቱ በኢየሱስ ጀዲሳ፣ ሸርጣን፣ ጀዲሳ፣ ጀዲ መሬት፣ ሁቱሃ። እሺ አይ እንዴ ስድስቱን ጨምርበት።
እረስቸዋለሁ።
አይ አልረሳህም እንዴ? ስራ አለ እንዴ?
እረስቸዋለሁ እረስቸዋለሁ።
አልረሳችሁም።
ልጁ ስለማይሄድ እኔ እረስቸዋለሁ።
አጋንንቱ እንዴ
አይሄድማ ልጁ ቢሄድ እኮ ሴፍ ያደርገዋል።
አሁን በልጁ ጭንቅላት ነው የምትሰራው። በልጁ ጭንቅላት ነው የምትሰራው።
እና ታዲያ በማን ነው አሁን የምንዘፍንልህ? አሁን እንዲህ የምንፎክርልህ በማን ነው?
እና ታዲያ እንዴ ግራ አውጥተን ሽው ብለን እንሄዳለን እንዴ እንደ መኪና?
እንዴ እግር የላችሁም?
ኧረ እንዴ ፈረሶቻችን ናቸው በሞላ መታያቸው።
እውነት?
የኛው የኛ የራሳችን።
ለምን? አይ ቆይ እግር የላችሁም እንዴ እናንተ?
እንዴ እኛማ አለን፣ ግን በሰው ነው የምንሄደው። በሰው ነው የምንሄደው። መቼም በሰው አድር ነው የምንሄደው።
እሺ ይሄ እንግዲህ የሰይጣን ስራ ዋናው ስራው ነው ማለት ነው። በዚህ በጌታችን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ከፈጠራቸው በኋላ በእባብ የተመሰለ ሴጣን፣ እባብ ሴጣን አይደለችም፣ እባብ እንስሳት ናት። እንደውም እባብን አራት እግር ያላት ከመሰናበረ ግመል ነው የሚላት፣ እንደ ግመል ታክል ነበር ይላል። በኋላ ጌታችን ኢየሱስ ክርስቶስ ማነው እግዚአብሔር አምላክ አዳምና ሔዋንን ከፈጠራቸው በኋላ አዳም ለእንስሳት ሁሉ ስም እየሰየመላቸው እየባረካቸው ይሄድ ነበረ ነው የሚለው። በዚህ በድርሳነ ሕማማቱ ላይ ወይም ደግሞ በድርሳነ መስቀል በመቅድሙ ላይ ታገኙታላችሁ ማለት ነው። አዳም እየተባረከ እንስሳትን እየባረከ ሄድና እና አንድ ቀን እባብ ሴጣን ከእባብ ጋራ መንገድ ላይ ተገናኙና እባብን ምን አላት? እባብ ሆይ ወዴት ነው የምትሄጂው ቢላት፣ እኔማ ወደ ፈጣሪ ወደ ሚገዛኝ ወደ ገዢ ፈጣሪ ባርክ ብሎ አዳምን ስለሰጠን ወደ አዳም እየሄድኩኝ ነው ብላ ተቀበለችው ማለት። በኋላ እንግዲያውማ የገነት ገነት ነው የምትሄጂው ሲላት፣ አዎን። እንግዲያውማ ገነት ከሆነ የምትሄጂው የገነት አቀበቱ ቁልቁለቱ ያለ መተጋገዝ አይሆንም፣ እባክሽን እንወቅበት፣ ያንን መንገድ ለመግባት እንወቅበትና እንደው ተመካክረን እንሄድ ብሏታል። እኔም አንቺም ሴጣኑን ማለት ነው ሰው ተመስሎ አንቺም እኔም እንድንባረክ እኔም ስም እንዲወጣልኝ አንቺም ስም እንዲወጣልሽና እንዲባረክልሽ እንድትባረኪ አብረን እንሂድ ሲላት አብረው ተገዘዋል። ልክ ገነት ደጃፍ ላይ ወይም ደግሞ ገነት በታች ወደ ላይ ሆነው ሲያዋት አቀበት ሆና ቢመለከታት እንግዲህ አሁን አንድ ዘዴ እንፍጠርበት አላት። እባብን ማለት ነው። ምን አለችው? መጀመሪያ እኔ ልዘልሽ እና ግማሽ መንገድ ካዘልኩሽ በኋላ ከዛ መጨረሻው ላይ ደግሞ በሁለተኛው ልክ እዛ እስከምንደርስ እኔ ታዝልኛለሽ አላት። እባብ የዋህና ያው ስለነበረች ከማሳቷ በፊት ማለት ነው እና ተሸከማትና ይዟት ሄደ። እሱ እንደ ንፋስ አንጓሎ ወሰዳትና መሀል መንገድ ላይ ሲቀሩ አሁን እንግዲህ እኔ ደክሞኛል፣ አሁን ደግሞ ተራው ያንቺ ነውና በአንቺ ተመስዬ ልግባ አላትና ልክ ራሷ ተሸከመችው ማለት ነው። ሴጣንን ራሷ እባብ ተሸከመ። በተሸከመችው ጊዜ ቅልጥልጥ ብሎ የሰው ልጅ ቅቤ ወይም ቅባት ተቀብቶ እንደሚታወቅ ሁሉ ወደ መሬት እንደማይወድቅ ሁሉ በሰውነቷ ተሰራጨ ይላል። ዋናው ልክ ዙፋኑን አንደበቷን የእባብን አንደበት አደረገና መላ ሰውነቷ ሁሉ ተሰራጨ። ከዛ በኋላ ነው ወደ ማሳት የሄደው እና ሴጣን መንፈስ ነው። መንፈስ ነው። እንግዲህ ልቡሳነ ስጋ የተባሉት ራሳቸውን የቻሉ አጋንንቶች ናቸው። ሴጣን ግን ከሰማይ የወደቀው ሴጣን ራሱ አጋንንት ምንድነው? መንፈስ ስለሆነ ማለት ነው። ዛሬ መንፈስ ነው እንጂ የዲያብሎስ መንፈስ እየሰራ ላይ ያለ ነው። በ666 እየተመሰለ በራእየ ዮሐንስ ላይ ምዕራፍ 13 ላይ እንደምታገኙት የዚህን መንፈስ አመጣጡን ምን ያህል እንደሆነ በሰው ልጆች ላይ ምን ያህል ስራ እንደሚሰራ የማሳት ስራውን እንደሚሰራ ታገኙታላችሁ። እና በእንደዚህ አይነት ነው መንፈስ ሴጣን ሲያስት በሰው ላይ እያደረ ነው እንጂ ገሃድ ሆኖማ ከመጣ እንዴት ብሎ ያየዋል? ጌታችንም ኢየሱስ ክርስቶስ እኮ በሰው ተመስሎ ነው እኔም ርቦኛል አንተም ርቦሃል፣ እባክህን ይሄን ዳቦ በማቴዎስ 4 ላይ ስናነበው 40 ጾሙን ከጨረሰ በኋላ እኔም ርቦኛል አንተም፣ ሴጣን አይርበውም ማለት ነው። ሰው ግን ሰው ተመስሎ ልክ እባብን እንዳሳታትና አዳምን በእባብ ላይ አድሮ እንዳሳተው ሰው ተመስሎ ምንድነው ያለው? ጌታችን ኢየሱስ ክርስቶስን አንተም ርቦሃል እኔም ርቦኛል፣ ስለዚህ ይሄንን ድንጋይ ዳቦ አድርግና እንብላው። በቃ ሰው መሆኑን እዛ ያመለክታል ማለት ነው። ሴጣን አይራብም። ሴጣን የሚለው ጌታ ያውቀዋል፣ ለፈተና እንደመጣ ያውቀዋል። ግን ለኛ አርአያ እንዲሆን ነው። ጌታችን ኢየሱስ ክርስቶስ አስቀድሞ እንደሚፈተን ያውቃል። ግን ትምህርቱ ጌታ ወደዚህ የመጣ የተፈተነውን ፈተናዎች ለሰው ልጆች አርአያ እንዲሆኑ እኛም በሰው ላይ አድሮ እንደዚህ ቢፈትነን የጌታችንን ቃል ሰምተን ወይም ስሙን ጠርተን እንደምናሸንፈው አሁን እንደምታዩት ማለት ነው እንደምናሸንፈው ያው ኃይል ሰጥቶናልና ሴጣን ገሃድ ከመጣብን ሴጣን ነው ብለን እንሸሸዋለን። ግን በሰው ላይ አድሮ ነው የሚያሰናክልና ብዙ በጠንቋዩ፣ በአስማተኛው፣ በመተተኛው፣ በባለዛሩ፣ በባለውቃቢው፣ በባለቃልቻው፣ በጨሌው።
በተለያዩ ወንዝ ላይ እያደረ እኛን የሚያስተን ማለት ነውና ይሄ እናንተ ስራ ነው።
በቃ እያወቅህ እኮ ዝም ብለህ የምትቀልድብን ነገርካቸው።
እሺ ሁለት መልእክት ማለት ነው። ምን ማለት ነው? ምን ማለት ነው?
ነገር ልንገርህ፣ እንዲሁ ነው የደከምከው። እንዲሁ ምንም አይሰሙም እኮ አሁን።
ከመቶ አንዲቷ ቃል ትበቃዋለች ይላል እኮ። መቶውም ባይሰሙት 99ኙም ቢተውት አንዱን ቃል ይዛሉ።
ይኸውልህ ምን አለ መሰለህ፣ አሁን ወንዶቹን እስቲ እጅ አውጡ በላቸው፣ እስቲ ጆሮ እግራችሁን የተበሳችሁ በላቸው፣
እስኪ በላቸው፣ አንተ በላቸው፣
እስቲ ጠይቃቸው ክርስትናው ምን ያህል እንደሆነ።
አንተ ጠይቃቸው።
አሁን እዚህ ጋር ቀሚስ ለብሰው እንዲህ ስታያቸው ማለት ነው እቤት ምን የመሳሰለ ቁርጥርጥ ያለ እዚህ ላይ የተበጣጠሰ ሱሪ ያላቸው ቤት ሴቶች
ይመቻችኋል፣
ይመቻችኋል። ይሄ እኮ ይሄ ቀዳዳው የኛ መግቢያ ነው።
የማን?
የኛ የራሳችን
የሰይጣኑ።
ይሄ ቀዳዳው ጥልቅ ነው።
ለብሷል። አሁን እሱ ለብሷል።
ማ
ልጁ
ይሄማ የተረገመ እኮ ነው። ይሄ ልብስ ሲገዛ እንኳን አይቶ ነው የሚገዛው ምን አይነት ልብስ እንደሆነ። ለልጆቹ ለህፃን እንኳን አያስገዛም። እዚህ ጋር ትንሽ ጭረት ካለው እሺ አይልም። በቃ እሺ አይልም።
Shame ነው።
ኧረ እሺ አይልም። እንዲህ ያለ ህይወት የለም በክርስትና ውስጥ ይላል አዎ።
አይደለ? እና እሺ መልእክት አሁን ሁለቱ መልእክቶች ምን ምን ናቸው?
ግን ብተዋቸው ደስ ይለኝ ነበር።
አይ ንገረ እንዴ፣ ግልጽ ነው። ሰይጣን አለ እንዴ?
በቃ ኦሪት ዘዳግም ምዕራፍ 22 ላይ መመልከት ትችላላችሁ። ከቁጥር 5 ላይ ሴት ወንድ እንዳይለብስ ይላል። ትእዛዙ ከላይ ነው። ወንድም የሴት እንዳይለብስ ትእዛዙ ከላይ ነው። ይህ ከሆነ ግን በእግዚአብሔር ፊት የተጠላ ነው ይላል። ምን ያህል እንደተጠላችሁ እወቁ። እኛ ጨርሰናል ስራችንን። ከዚህ በኋላ
ጨረስክ?
ድጋሚ አለን። በማቴዎስ ወንጌል 10 ላይ ከቁጥር 41 ላይ መመልከት ትችላላችሁ። በጻድቁ ስም ቀዝቃዛ ጽዋ አንስቶ የሰጠ ቢኖር የጻድቁ ዋጋ ያገኛል ይላል፣ ወይንም የጻድቁን ዋጋ ያገኛል ይላል። እንዳትሰጡ ግን እንዳትሰጡ። አዎ እንዴ መናፍቅ ነው መሆን የምንፈልገው እኛ እኮ አሁን ዓለሙን መናፍቅ ማድረግ ነው የምንፈልገው።
አሁን አስተማርክ?
አዎ አዎ፣ ልበሱ፣ ከዚህ በኋላ ልበሱ። የልጁን ግዴታ ነው የተወጣ ነው እንጂ እኛ ግን ልበሱ ነው የምንለው።
ልበሱ
ልበሱ። አሁን ስገቡ ከሰዓት ዳንስ ቤት ግቡ፣ ትለሉ እንደፈለጋችሁ፣ ለድሃም እንዳትሰጡ። በቃ ይሄ ራሱ ቅጥልን ያደረገን ይሄንን በቃ ቅጥል በቃ ጠዋት ተነስቶ ቅዱስ ሚካኤል በቃ
ለድሃ ስብስጡ ምግብስ እንዴት ነው? እንጀራው እንጀራ ቢሰጡ
ለማ
በቅዱስ ሚካኤል ስም ቢሰጡ
ለራሱ ሲበላም እንደሚል ታውቃለህ። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም አስሬያቸዋለሁ፣ እኔ የምበላውን አትበሉም አትጠጡም ይላል። እንደው ወዲያውኑ ሰፍ ብለን ነዋ።
ልትበላ ነበር አንተ። ሴጣን እንዴት ይበላል?
አንዳንድ ቀን ደግሞ የምናደርገዋለን መሰለህ፣ በጣም በቃ አሁን ንድድ እንልና ምግብ ውስጥ የሆነ ነገር እናሳየዋለን።
ታስርቡታላችሁ።
በቃ የሆነ ነገር ጸያፍ የሆነ ነገር እናሳየዋለን። ሆን ብለን ደህናው ምግብ ላይ ዝንብም ይሁን ጸጉርም ይሁን ሌላም ይሁን የሆነ ነገር እናሳየዋለን። ትጉት አድርጎ እርግፍ አድርጎ ጥሎት ይነሳል።
ከሚስቱ አይጣላም።
እኩሎን
ከሚስቱ አይጣላም። ምንድነው የጨመርሽበት አይልም።
እያይሽ አሰሪም እንዴ ምናምን ይልና ለምግብ ብዬ አልጣላትም ብሎ ትውት ያደርጋል። ትውት ያደርጋታል።
ከዛ በኋላ እሷስ ልጅቷ ታየዋለች።
እኛ ስለተያዝን ነው እንጂ እንሰባብራት ነበር አብረን። የሱን ሚስቱን እንሰባብርለን ነበር። ያዘና ቤተሰቤን እኮ እንዳነኩ ነው የሚለው። እኛ እኮ መብራት ያዝ እንለዋለን፣ መኪና ስር ግባ እንለዋለን፣ ታነቅ ብለን ገመድ እናሳየዋለን፣ የሆነ ነገር አንስተን ልጅህን ግደል እንለዋለን። ይሄን አውጣ አውርድን በለ አንድ ረፍት የለንም እኮ እኛ።
ረፍት የላችሁም።
አዎ፣ ግን ጠዋት ያስረናል።
አይደክማችሁም? አይደክማችሁም?
ድክም ሲለን እኮ ነው የምለው። ድክም ብለን እንውላለን። ድክም ብሎን ነው በቃ ጠዋት የምንነሳው። በቃ ጨረስን።
አሁን ጨረሳችሁ?
በቃ
በቃ በርከክ በሉ። አሁን ትሄዳላችሁ።
እሺ።
አዎ፣ ታዛችኋል። አቤት ሰብስብ። እሺ፣ ቤተሰቦችን ሰብስባ።
አለድክብን ዛሬ።
ቤተሰቦችን ካለ ሰብስብ ቶሎ፣ በስላሴ ስም የሚያማቸው ቶሎ ቶሎ ሰብስብ።
ይምጡ። እኔ ምን አዞረኝ? ይምጡ ይምጡ።
ጥራና ሰብስብ። እሺ፣
ላይ ይታዩ እንጂ እኔ ምን በወጣኝ፣ እኔም በወጣኝ ለብር ዞር
ተንበርከክ። ምን ነው ተቃጠልክ? ቆይ አንድ ላይ ትሄዳላችሁ። አንድ ላይ ትሄዳላችሁ። ምን ነው ምን ነው? ቶሎ ሰብስብና ወጣ። አንተ የት ነው ያለኸው? ቶሎ እዛው ባለበት ሰብስብና ካለበት ምንም ስራ ሳታስቀር ሰብስበህ ይዘውና እ? እንዴት? ማን?
ሁሉም አለ። ሁሉም።
ጠቋርም፣ አዳልሞቲም፣ ወሰንጋላ፣
ሁሉም። ሁሉም አለ። ሁሉም።
ሌላስ?
ሁሉም አለ። ሁሉም ሁሉንም አሟልተን ነው።
ሁላችሁንም አሟልታችሁ ሰነዱ ሞልቷል። ዶሲው
በቃ አቃጠሉ፣ ይበቃናል።
አሁን መሄድ ነው። እሺ አንተሳ እንዴት ነው? ምንድን ናችሁ? ምንድን ናችሁ?
ሊድ ሊድ ሊድ።
እንሂድ እኮ ትሄዳላችሁ። እኔ መቼ አትሄዱ አልኳችሁ። ምንድን ናችሁ?
መተት መተት፣ አይነ ጥላ መተት።
አይነ ጥላ መተት። ከየት ነው የመጣው?
ደቡብ ጎንደር። ደቡብ ጎንደር።
ደቡብ ጎንደር። አዎ ቅድም እዚህ ጋር እንትን እየሰጠ ነበር፣ አስራት በኩራት ማለት ነው። ምን ነው ቆጫችሁ? ቆጨ?
ምኑ?
አስራት በኩራት ሲሰጥ የነበረው አማኝ ነው።
አማኝ እኮ ነው። አማኝ ነው።
አይ እናንተ አጋንንቶቹ መተቶቹ
መተት ጓደኞቹ
ጓደኞቹ ናቸው የመተቱት። ምን ስራ እንዲሰራ በስራው ምን ሰራተኛ ነው?
ሹፌር ነበር የመንግስት።
ጠቅላላ አሁን ጨረሳችሁ? ስንት ናችሁ? ስንት ናችሁ? ጠቅላላ
ምን ቁጥር አላችሁ? ቁጥር የላቸውም።
እንዴት
የላቸውም? ቁጥር የላቸውም።
ቁጥር የላቸውም። ቁጥር የለንም ነው።
አዎ።
ለምን?
የለንም።
ቁጥር የላቸውም እንዴ? ቁጥርማ አላችሁ። ስንት ናችሁ ጠቅላላ ልጁ ላይ ያላችሁት?
ምን በየሰዓቱ ሰርቶ ስለሚያድር ያናድዳል።
ያናድዳችኋል። በሀብቱ አላችሁ?
አዎ አዎ።
በንብረቱም?
በሁሉ በአሁን በቃ ባዶውን ላስቀረው ነው።
ባዶ አስቀራችሁት?
አዎ፣ መኪናውን ገደል ሰደነዋል። አስተባብረን ነው የሰደርንበት።
ለምን?
በቃ ዝቅ ብሎ ሰርቶ ያድራል።
ምን ነበረ መኪናው?
የቢሮ መኪና ነበረ። የእሱን ሽጧል። የእሱን ሽጧል። ቆየ እኮ።
የእሱን አሸጣችሁት ነው። ወደዚህ እንዲያትንቀጥቀጡ የእሱን አሸጣችሁት። እሺ እንዲያው
ሸጠ። መንግስት ነበረ። የእሱንም ሸጠ። የመንግስትም ሹፌር ነበረ። ያንም አስተባብረን ገደል ሰደድን።
ያንን ማስተባብራችሁ ገደል ጨመራችሁት። አሁን ነፃ ሆነ ልጁ፣ ነፃ ባዶ
እየተንከራተተ ነው አሁን። ይሄ ዝም ብሎ
ቅዱስ ሚካኤል ይተካለታል። ቅዱስ ሚካኤል ይተካለታል። ስንት ናቸው አሁን ልጁ ላይ ያላችሁ? ስንት መተቶች ናቸው? ስንት መተቶች ናቸው? አታውቁትም?
አዎ።
ጠቅላላ ሁለት ሺህ አፍ ላይ ወጡ። ጠቅላላ አፍ ላይ ወጡ። በጌታ በኢየሱስ ክርስቶስ ስም ታዘዛችሁ። በስላሴ ስም አዘዝኳቸው። በድንግል ማርያም ስም በርከክ በል በርከክ። አንድ ላይ ትሄዳላችሁ። ኑ ሰበሰብ ትሄዳላችሁ። አንድ ላይ ኑ ኑ፣ እዚህ ጋር ሰብሰብ ና። አንድ ላይ ልሸኛችሁ። ቶሎ በል አንድ ላይ አቶ ቁጭ በል ቁጭ በል ጸጥ በል ጸጥ በል ጸጥ በል። እሺ እጅን አውጣ። ምንድን ነህ አንተ? ቆይ ተሰብሰብ፣ ቆይ ተዘጋጀ። ልትሄድ እግሩን ፈታክ፣ እግሩን ፈታክ፣ እግሩን ፈታክ።
ዛሬ ጨርሳለሁ። ዛሬ ጨርሼ
አዘጋጀክ?
አዘጋጅቻለሁ።
የውጭውንስ ነገር እንዴት ነው?
ይዣለሁ።
የውድድሩስ እንዴት ነው?
ያለው እሱ ነው።
እንዴ ቶሎ ውጣ፣ ቶሎ በል እንዴ። የውጭውን ውድድሩ ላይ እንዳትገባ እሺ። ቶሎ አዎ፣ ጠቅልለን ሰራዊትን ጠቅልለን መናዘዝ የለም። ና አንተ ምንድን ነህ? እሺ
መተት ነኝ፣ መተት ነኝ፣ መተት ነኝ፣ የስራው መተት ነኝ። እዚህ ግንባሩ ላይ ነኝ ያለሁት። እሺ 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 እሺ።
ና እስኪ አንተ ሰበሰብክ። የቱን እንዴ? ቆይ እንዴ ይሂድ እንጂ ቆይ እዛ ጋር ተቀመጥ። ከጓደኛዬ ጋር ያጣላው አሁን ይቅርታ ተጠያይቀዋ።
ለምን አንጠያየቅም? እኛ እኮ እንዋደዳለን። እዛ እኮ ፈረቀሳ ቤታችን ነው እኮ።
እንዴት እወድሃለሁ እያላችሁ እኮ ነው። እወድሃለሁ ይቅርታ ልጠይቀው ነው እያለ
እሳት ይዞ ነው የመጣው እኮ አልገባውም እንጂ እሳት ይዟል እኮ እሳት ይዟል። ድሃ ሊበላ ነው፣ ድሃ ሊበላ ነው፣ ሰው ሊጸድቅ ነው።
እሱ ሊበላ ሰው ሊጸድቅ ነው፣ ሊበላ ነው፣ ሰው ሊበላ ነው በዚህ የተዘጋጀውን እና እሳት ይዞብኝ ነው የመጣው እያለ እየተጣላ ቀድሞ የተጣላ ማለት ነው። አሁን ምን ይሻላል? አንተ ምንድን ነህ አልከ? መተት የት ሀገር ምን አድርገው ነው የተባልከ?
ስራው እንዳይባረክ ስራውን ነው የማበካክንበት። ስራው እንዳይባረክ ሰርቶ ነው የምበትንበት። እበትነዋለሁ ሰርቶ ሰብስቦ ሰርቼ።
ምንድን ነው የሚሰራው? ስራው ምንድን ነው?
ነጋዴ ነኝ፣ ነጋዴ ነኝ፣ ነጋዴ ነኝ።
ነጋዴ ነው።
ነጋዴ ነው አሁን ነጋዴ ነው።
ልጁ።
ነጋዴ ነው።
በንግዱ ነው የገባችሁት?
በንግዱ ነው የገባ ነው። በንግዱ ነው።
የት ሀገር? የት ሀገር?
ግንባሩ ላይ ነን። ግንባሩ ላይ ነን።
አሁን ስንት ናችሁ? ስንት ናችሁ?
11 ነን።
11 መተት። ተዘጋጅ፣ ተዘጋጅ ሁላችሁ። አንተ ምንድን ነህ? ና እሺ፣ መተት ና አንተ። እሺ፣ እዛሁን እዛሁን ጠጋ በል አንተ ቁጭ በል፣ እዛሁን ጠጋ በል።
የስራ።
የስራ። እግሩን ፍታ። ፈታችሁ? በል ሩጥ፣ ይሄን በል ሩጥ። በጌታ በኢየሱስ ክርስቶስ ፈተህ ሩጥ። ቶሎ በል ሩጥ፣ ቶሎ ሩጥ፣ ሩጥ አልኩህ እኮ ፍታ። በኢየሱስ ክርስቶስ አዘዝኩህ። እስከ ማታ አይደለም አሁን ነው፣ በደቂቃ አይወሰንም። ቶሎ በል፣ ቶሎ ቶሎ በል፣ ቶሎ ያሰርከው ቶሎ በል፣ እየሮጥክ ቶሎ ቶሎ ሩጥ፣ እየፈታ አሁን ነው ሩጥ፣ ቶሎ በል ሩጥ፣ በደንቡ በደንቡ። እንዴ እግሩን ፍታ ተባልክ እኮ ሩጥ፣ ፍታ፣ ቶሎ በል ፍታ፣ ቶሎ። በባጃጅ ነበረ የመጣው በቀደም። እንግዲህ ፍታ፣ ቶሎ በል፣ ካልፈታ አልሸኘህም። ቶሎ በል ና ወደዚህ ና። የት ሀገር መተት ነህ?
የጎጃም መተት፣ የጎጃም መተት።
ጎጃም። እሺ ተዘጋጅ፣ አንተም ተዘጋጅ። ትሄዳለህ። አንተ ምንድን ነው የምትለው?
አይነ ጥላለሁ በአይኑ ላይ ሆኜ ስራውን ሰዎች ላይ ወንድሞቹንም አበላሻለሁ። እኔ በሁሉም ላይ አይነ ጥላ።
በቃ ምንም ስራ እንዳትሰራ አሁን ወደ ሲኦል ውጡ፣ ትወርዳላችሁ። ቶሎ በል ቶሎ በል ወደ ሲኦል። አንተ ቶሎ ቶሎ በል። አይ እጅና የወንዶች እዛ ጋር መንፈስ ቶሎ በል። የምትሄድ እዛው ተንበርከክ። ባለበት እጅን አንሳ። ባለበት ባለበት ባላችሁበት ባላችሁበት የምትሄድ መንፈስ ባለበት ቶሎ በል፣ ባለበት ቶሎ በል። አንተም እጅን አንሳ፣ እጅን አንሳ፣ እጅን አንሳ፣ ቶሎ በል ባለበት። አንተ እግሩን በደንብ ፍታና ትሄዳለህ። እጅን አንሳ ባለበት። በስላሴ ስም በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። ናት በቅዱስ ሚካኤል ቆይ በኋላ ትጠይቃለህ። አንተ ጥቁር ጃኬት ውጣ እንዳትሄድ። በድንግል ማርያም ስም ሲኦል ታስረናል። በቅዱስ ሚካኤል ስም ሲኦል ታስረናል። ላንመለስ ለዘላለም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም አንተ ጸጥ በል ጸጥ በል። በቅዱስ ገብርኤል ስም ሲኦል ታስረናል። በሀብታቸው በንብረታቸው በገንዘባቸው በጤናቸው በልጆቻቸው በንብረታቸው ላንገባ በስላሴ ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ውጡ። በጌታ ፊት ቶሎ በል። ሰባት ጊዜ ቶሎ በል። ሰባት ጊዜ ጮኻችሁ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ምንድን ናችሁ?
መተት መተት።
ይህ ምን መተት?
ደብተራ መተት።
ደብተራ።
አዎ።
የት ሀገር?
አገሩን አናውቅም። ከእናትየው ነው የገባ ነው።
ከእናትየው። እሱ ልጁ ምን ሰራተኛ ነው?
መርከበኛ ነበረ። መርከበኛ ነበረ።
ውጭ ሀገር ድረስ ህንድ ሀገር ድረስ ሄዶ መርከበኛ ሆኖ ከህንድ አገር ማለት ነው ትልቅ ባለስልጣን የነበረ ወጣት ነው። ኢትዮጵያን የሚያስጠራ ልጅ ማለት ነው። እና ዛሬ እንግዲህ ከዚህ በፊት መጥቶ ነበረ። ደንግዞ ድንጋይ ራሱን እንኳን አቅም አይቆጣጠርም ነበር። ግን ያው መድኃኔዓለም ቅዱስ ሚካኤል እዚህ ጋር አቁሞታል ማለት ነው። መርከበኛ ነበር።
አዎ።
የት የት ሀገር ሄዷል?
አዎ፣ ቻይና፣ አውስትራሊያ።
ቻይና፣ አውስትራሊያ።
አዎ።
እሺ።
እዛ ነበር የሚሰራው።
እሺ።
ከዛ ነው እንግዲህ አስታመን ያመጣ ነው። ከዛ ነው።
አሳመማችሁት፣ መስተሐመም ማለት ነው።
ድንጋይ ድንጋይ ነው ያደረግነው።
ድንጋይ ያረጋችሁት እዛ ቻይና ነው ወይስ አውስትራሊያ ነው የተመተተበት? የት ነው?
ኧረ ከእናቱ ነው የገባ ነው።
ከእናት?
አዎ፣ ከእናት ነው።
ገና ከእናቱ እንዴ እንዳትደሰት።
አዎ፣ የሰራው እንዳይበላ።
የሰራውን እንዳይበላ፣ ቤተሰብ እንዳይረዳ፣ እናቱን እንዳይረዳ፣ አባቱንም እንዳይረዳ።
አዎ። እንዳይረዳ። አዎ። አዎ። አዎ።
የት ሀገር ነው ልጁ?
ልጁ ሞጆ ሞጆ ነው።
ሞጆ ነው።
አዎ።
አባትና እናቱ መጥተዋል አሁን?
አዎ፣ እዚህ እናቱ አለች።
አለች።
አዎ አለች።
እስኪ ጥራት።
እናቱ አዝመራ ነይ።
ማን በላ ማን አልካት?
ተፈውሳ ነው የሄደችው።
ማን አልካት?
አዝመራ ናት የምትባለው።
አዝመራ ናት።
አዎ፣ እዚሁ ተፈውሳ ነው የሄደችው።
እሷም ተፈውሳ ነው። የእሷ ሲለቅ ነው የእናንተ የተጋለጠው።
አዎ።
እንግዲህ በአባትና በእናት ከተመተተ ያው ልጆች ላይ አብሮ ይወለዳል። መተት ዛር ወይም አይነ ጥላ ብቻ አይደለም የሚወለደው። በእናት በአባት ላይ የገባው መተት ልጅም ላይ አብሮ ይወለዳል። መተቱ ስራውን ይሰራል ማለት ነው። ስራውን ከሰራ በኋላ ያው እንግዲህ ጥቃቱን ራሱ ጥቃት ያደርጋል፣ ጥቃት ያደርሳል ማለት ነው። እና እንደዚህ ነው መተት። አባቴ ላይ ተመትቷልና ወይም እኔ እወጣዋለሁ አይልም። አጋንንቱ አብሮ ይወለዳል ከማህፀን ጋራ ማለት ነው እንጂ በልጁ አልተመተተም።
አልተመተተም።
የእናቱ መተት ነው።
የእናቱ ነው። በሆድ የገባን ከማህፀን 26 ዓመት ሙሉ፣ 26 ዓመት ሙሉ።
26 ዓመት ሙሉ በማህፀን ቁጭ ብለሃል።
ከማህፀን ጀምሮ ነው ያዝኩት። ከማህፀን ጀምሮ ነው ያዝኩት።
ያዝከው።
አዎ።
ትምህርቱ ላይ እንዴት ነው? አልተተናኮልከውም?
ስራ ሲሰራ ነው ያዝኩት። ስራ ሲሰራ ያዝኩትና መለስኩት።
ስራውን ነው ስራ ሲይዝ ነው። ትምህርቱን በደንብ አብረህ ተምረሃል።
ተምሬያለሁ። አዎ፣ ኖሬያለሁ።
አብረህ ተመርቀሃል። አብረህም ተመርቀሃል።
ኖሬያለሁ አብሬው። አዎ፣ አብሬ አዎ፣ አዎ።
ኃጢአትም እያሰራሁ ስኖርሃል። እና ምን ይሻላል ታዲያ?
አሁን ምን ይሻለኛል እንግዲህ ተይዣለሁ።
ተይዘሃል።
አዎ።
እንደዛ ድንጋይ ታሰርኩ እኮ ገዝቼሃለሁ፣ አስሬሃለሁ። ድንጋይ ስታደርገው ስንት ዓመት ሙሉ ድንጋይ ያረከው?
ኧረ በወራት ነው። 2 ወር ሙሉ ነው።
2 ወር ሙሉ ድንጋይ ያረከው?
አዎ፣ 2 ወር ሙሉ ድንጋይ ያረኩት።
ያኔ ስገዝትህ ለምን አቤት እኔ መተት ነኝ አላልከኝም?
አልበሰልኩማ፣ አልበሰልኩም።
እያየኸኝ ዝም ትለኝ ነበር አይደል?
አዎ፣ አዎ፣ አዎ።
እና
አሁንም አልሄዳ ሸኘኝ።
ስንት ናችሁ?
መተት ነን። መተት አንድ።
በምን የምን ምሩቅ ነው?
የ mechanical engineer።
የ mechanical engineering።
አዎ፣ አዎ።
ስንት ዓመት ሰርቷል እዛ?
አረ ምንም ሳይሰራ ነው። 2 ወር እንደሰራ ነው ይዘነው የመጣ ነው።
ከኢትዮጵያ?
አዎ።
ኢትዮጵያ መንግስት ነው ያወጣው በራሱ ነው? በመንግስት
መንግስት ነው የወጣው። መንግስት ነው ያወጣው።
መንግስት ነው የላከው።
አዎ።
እና አሁን ምን ይሻላቸዋል?
አሁን እንሄዳለን፣ እንሄዳለን።
እስኪ እናቱ ነሽ?
አዎ፣ እናቱ ነኝ።
አዎ፣ ከዚህ በፊትም ተሸኝቶላታል እናትየዋ ማለት ነው። እዚሁ ሀገር እዚሁ የተፈወሰች ናት። እሺ ምን ትላለሽ ስለ ልጅሽ?
ስለ ልጄ በጣም ነው የማስበው፣ በጣም ነው የምጨነቀው። ይኸው ስንት ወሩ ነው እዚህ ቅዱስ ሚካኤል ደጅ ነው የኖረው። አሁን እግዚአብሔር ይመስገን ተሽሎታል። ግን ያው ወደ ስራ ለመመለስም አልቻለም። በጣም ብዙም እንትን አላለው እና እግዚአብሔር ይመስገን በእግዚአብሔር ስም እሱ ይሸኝ።
ስንት 2 ወር ነው የተቀመጠው እዛ?
እዚህ 2 ወር ነው የተቀመጠው። አዎ፣ ወዲያውኑ ታሟል ተባለ። እህቱ ሄዳ በመከራ ይዛው መጣች። መጣ። አሁን ይኸው እዚህ ነው ያለው ከመጣ ጀምሮ ማለት ነው።
ታለቡታላችሁ ጭንቅላት ውስጥ ስላላችሁ ነው።
ጭንቅላት ውስጥ ነው ያለን የተቀመጠው።
አዎ፣ ላቡ እንደ ውሃ እየወረደ ነው አእምሮ ውስጥ ስላለ ማለት ለምን አእምሮ መተት ላይ አብሮ ከደም ስሩ ጋር እየተዋሃደ እርኩስ መንፈስ ስለሆነ ይኸው እንግዲህ አሁን ፀሐይ የለምን እናንተ እንኳን ፀሐይ ላይ ያላችሁ አላላባችሁም ማለት ግን እሱ ጋር እዚህ ጋር እንዳለ ጭንቅላት ሁሉ እንደ ውሃ እያመነጨ ነው። እናንተ ናችሁ?
አዎ፣ እኛ ስራ ነው፣ የኛ ስራ ነው። መላከ ይዘነዋል፣ መላከላቱን።
የእናንተ ስራ ነው።
አዎ፣ ይዘነዋል።
ጥርግርግ ብላችሁ ውጡ። አሁን በስላሴ ስም ጥርግርግ ቶሎ በል ከመላካሉ ቶሎ።
እሺ።
ስንት ናችሁ?
አንድ።
አንድ መተት ነህ።
አንድ መተት።
አንድ መተት ነው። አውስትራሊያ ድረስ አንድ አጋንንት ነህ።
አዎ፣ ከእናት የገባን።
ከእናት የገባህ አንድ አጋንንት። እናት ምን እንድትሆን ነበር የተመተተው?
በእናት በትምህርቷ ነው የተመተተው።
በትምህርቷ?
አዎ።
እናቱም ጎበዝ ነበረች?
አዎ፣ አዎ።
ስንት እንዴት ነው አንቺ ጎበዝ ነሽ በትምህርትሽ?
ነበርኩኝ። ምንም አሁንም በቃ ትምህርት ትቻለሁ። ስንት ጊዜ 12ኛ ጨረስኩ። ከዛ ወዲህ ምንም ነገር የለም።
እንግዲህ ያው በትምህርት የተገባ በትምህርት ነው ያው ስራውን የሚሰራው ማለት ነው። አሁን አንተ ምን ይሻልሃል ካዲያ? እንዴት ነው አንድ ሲኦል አንድ ወደ ገነት ነው ልጨምርህ ወደ ሲኦል?
ወደ ሲኦል ላከና።
ወደ ሲኦል አይቆጭህም እንዴ የልጁ እድሜው?
እድሜው እኔማ ተጫወትኩበት እኮ ተጫወትኩበት።
አሁን እኮ ተመርቆ መምጫውን ጊዜው ነበር አለ እንዴ?
አዎ። አሁንማ እንደገደልኩት ነው የምቆጥረው። እንደገደልኩት ነው የምቆጥረው።
ምን ችግር አለ? ቅዱስ ሚካኤል ከላይ አሁን ይመለስ የለ እንዴ?
እስቲ እንግዲህ እስቲ ያያላ እስቲ እናያለን። እስቲ እናያለን። እስቲ
ተስተካክሎ እኮ ቅዱስ ሚካኤል ይመልሰዋል ወደ ነበረበት።
ይዳን እስቲ እናያለን። ይዳን እስቲ ይዳና እኛ እያለን
እኛ እያለን እንዴ ልትሸኝ እኮ ነው አሁን።
እሺ እሺ እንሄዳለን። እሺ እንሄዳለን።
ልትሸኝ እኮ ነው። ጥርግርግ ብለህ ውጣ ከእግሩ ከእጁ ነፃ አይምሮውንም መልስ። አይምሮ አንድ ነህ? አንድ መተት፣ አንድ መተት ነው።
አንድ መተት፣
ሌላ የለም?
የለም፣ ሌላ ምንም የለም።
አይነ ጥላ የለም?
የለም።
ቡዳ የለም?
የለም።
መተት የለም?
የለም፣ ምንም የለም።
ሌላ መተት የለም። በልጁ በትምህርት የገባ የለም። በራሱ በልጁ የገባ የለም። እሺ ጥርግርግ ብላችሁ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ትገቡ ዘንድ አዛችኋለሁ። ቶሎ በርከክ በሉ። ቶሎ ጥርግርግ ካለበት ካይምሮ ፍታ፣ ፍታ ካይምሮ ቶሎ ብል ፍቱ፣ በደንብ ፍታ፣ እንዴ ፍታ። በስላሴ ስም አይምሮን እፈታለሁ።
በስላሴ ስም አእምሮን እፈታለሁ።
በመድኃኔዓለም ስም እድሉን እከፍታለሁ።
በመድኃኔዓለም ስም እድሉን እከፍታለሁ።
ሁለተኛ በደረሰበት አልደርስም።
በደረሰበት አልደርስም።
በሄደበት አልሄድም።
በሄደበት አልሄድም።
በመድኃኔዓለም ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም
በመድኃኔዓለም ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም በድንግል ማርያም ስም በቅድስት ሥላሴ ስም ለዘላለም ሲኦል ታስሬያለሁ።
ሲኦል ታስሬያለሁ። እስከነ ሰራዊቴ ሲኦል ታስሬያለሁ።
እስከነ ሰራዊቴ ሲኦል ታስሬያለሁ።
ሁለተኛ በደረሰበት አንደርስም።
ሁለተኛ በደረሰበት አንደርስም። በድሉም በሀብቱም በንብረቱም በትምህርቱም በጤናውም ላልደርስ ለዘላለም በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስሬያለሁ።
በናዝሬቱ በኢየሱስ ክርስቶስ ስም በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮኸ ውጣ። ቶሎ በል፣ ቶሎ በል። ምን ነው? እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ቶሎ በል። የምትሄድ ከሆነ እጅህን አውጣና እዛው ጋር ተንበርከክ። የምትሄድ ከሆነ አንተስ ሳብኛ፣ ቶሎ በል ሳብና ሰብስብ፣ ዘመዶችን ሰብስብና አውጣ። ቶሎ በል። የምትሄድ ከሆነ ቶሎ በል፣ ቶሎ በል። የምትሄድ በስላሴ ስም እዛ ጋር በስላሴ ሁላችሁም በስላሴ ስም ሲኦል እንገባለን እኮ ተንበርከካ። መሄድ ከፈለግ አትሄድም? ትሄዳለህ አትሄድም? እሺ ተዘነ በስላሴ ስም ስልህ እኮ እጅህን ዘርግታ፣ እጅህን ዘርጋ። የምትሄድ እጅህን ዘርጋ፣ እዚህ ጋር ዘርጋ እጅህን። እሺ ሁለታችሁ ሄዱ። በስላሴ ስም ሲኦል እንገባለን። በቅዱስ ሚካኤል ስም ሲኦል ታስረናል፣ ላንመለስ ለዘላለም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል። በስላሴ ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ ውጡ። ቶሎ ቶሎ በል፣ ቶሎ በል፣ ቶሎ ሰብስብ። አንተ ሰራዊትን ሰብስበህ ውጣ። እዛው ጋር ሂድ፣ እዛው ጋር ተንበርከክ፣ ተንበርከክ። እዛው ጅልፈድ አች ጅልፈድ ቶሎ በል። ጨረስክ? ጨረስክ?
ያልመጡት የራሳቸው ጉዳይ፣ እኔ የቀረቡን ጨርሻለሁ።
ጨረስክ? እሺ ተንበርከክ፣ ተንበርከክ፣ ተንበርከክ። በስላሴ ስም ሲኦል እንገባለን።
በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በቅዱስ ሚካኤል ስም ሲኦል ታስረናል። ላንመለስ ለዘላለም በወላዲተ አምላክ ስም በቅዱስ ሚካኤል ስም ሲኦል ታስረናል።
ሁለተኛ በደረሰበት አንደርስም።
ሁለተኛ የደረሰበት አንደርስም። በደረሰበት አንደርስም። በሀብቱ በንብረቱም በትዳሩ በልጆቹም በቤተሰቡ በወንድሞቹ በእህቶቹ ላልደርስ ለዘላለም በቅዱስ ስላሴ ስም በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ለዘላለም በቅዱስ ስላሴ ስም ሲኦል ታስረናል። ለዘላለም ሲኦል አስሬያቸዋለሁ። በኢየሱስ ክርስቶስ ሲኦል ታስራችኋል። ሰባት ጊዜ ጮኻችሁ ቶሎ በላት፣ ቶሎ እኮ ተበክ እጅን አንሳ ወደ ቶሎ ቶሎ በል። እግዚአብሔር ይገስጽህ።
አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶ ቀና ብለናል። አክሊላችን ነሽ ውበታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶ ቀና ብለናል። ፍሬ ሞላብሽ መልካሟ ተክል፣ መፈወሻችን የሕይወት ጸበል፣ በምልጃሽ ፋና አይናችን በርቶ ክብርሽን አየን በብርሃን ፈክቶ። አክሊላችን ነሽ መጽናኛ ምልጃሽ ረድቶ ቀና ብለና።
ጨው የሞላብሽ አዲስ ማሰሮ ዓለም ጣፈጠች መሬት ተሽሮ፣ ተለውጠናል አዲስ ሆነናል። ድንግል ለክብርሽ እጅ ነስተናል። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶ መሰረቶችሽ የተቀደሱ ክብርና ግርማ ጽድቅ የለበሱ እንከን የሌለሽ ንጹሕ ተራራ በልጅሽ ጸዳል ላለሙ በራ አክሊላችን ነሽ ውበታችን። ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶ ቀና ብለናል። ውዳሴሽ በዛ በአፋችን ፍቅርሽ ታተመ በልባችን። ማርያም ማርያም ነው አዲስ ምስጋና ለንጉሱ እናት ይገባልና። ውበታችን ትምክህታችን መጽናኛችን ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶ ቀና ብለናል። አክሊላችን ነሽ። ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶ ቀና ብለናል። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። Jireenya lafarraa, jireenya lafarraa iddoo qorumsaati, jireenya lafarraa. ማርያም ኑዋ የግዶ አርከሽ በሊስቴ ጊፍቴ ኑዋ የግዶ አርከሽ በሊስቴ፣ አርከሽ በሊስቴ እየን ማርያም ኑዋ የግዶ ጊፍቴ ኑዋ የግዶ አርካሽ በሊስቴ፣ አርከሽ በሊስቴ። በምድራዊ ሕይወት፣ በምድራዊ ሕይወት በምድራዊ ሕይወት ዘና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን ድንግል ትጠብቀን እጆቿ ዘርግታ፣ እጆቿ ዘርግታ። ወስብሐት።
ዝማሬ ላቀረቡልን ለፈለገ ምሕረት የደብር ዘማሪያን ቃሎትን ያሰማልን፣ ቃሎትን ያሰማልን። አሜን። እጅግ የሚያገለግሉበትን እድሜና ጸጋ እግዚአብሔር አምላክ ያድልልን።